እንዲያው በሞት አድርሱልኝ። ይሄን ለማን የምታደርሱት? ሰውን በቃ ሰይጣን ኃጢአት እያሰራው ነው ለሚል ሰው ነው።
የወሲብ ቪዲዮ የምትመለከቱ ሰዎች 31 አደገኛ ችግሮች በሕይወታችሁ ይገጥማችኋል።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል? ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል?
ለእኔስ ልዩ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደርሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁን የሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉ አመሰግናለሁ። ሀሳብ አስተያየታችሁን በ comment ላይ እንዳስተካክል የምትፈልጉትንም ስለምጽፉልኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ አስተማሪ ናቸው ያልኳቸው ቪዲዮዎች አሉ። እነሱን እንድትመለከቱ በትህትና እጠይቃችኋለሁ። ለወዳጅ ለዘመዶቻችሁ ደግሞ share አድርጉላቸው በቅንነት። እንደተለመደው ይህንን ቪዲዮ ከመጀመራችን በፊት like አድርገን እንጀምር። ወደ ቪዲዮ።
በአንድ ቅጽበት በደረሰባችሁ ስብራት ለምንድን ነው ሁል ጊዜ ተሰብራችሁ የምትኖሩት? አንዴ ነው የወደቃችሁ፣ አንዴ ነው የተሳሳታችሁት። ሁል ጊዜ ግን መነሳት አለ። እግዚአብሔር ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ፣ ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ ነው የሚለው ክርስቲያን። ነቢዩ ነው ይህንን የተናገረው። ወጣቶች ዛሬ በሚሆነው ነገር ስራ አጥታችሁ ሊሆን ይችላል። ትምህርት አልሳካ ብሎ ተዘግቶ ሊሆን ይችላል። የምወዳቸውን እንዴት እጦራለሁ ብላችሁ ጭርምት ኩርምት ብላችሁ እያላዘናችሁ እያለቀሳችሁም ሊሆን ይችላል። እኔ ያልጠቀስኩት ብዙ ፈተና ሊኖራችሁ ይችላል። ይሄ ማለት ግን የነገ ሕይወታችሁ ነው ማለት ግን አይደለም። ይሄ ማለት ግን ለዘላለም የተቆረጠላችሁ ሕይወት ነው ማለት ግን አይደለም። በዚህ ቅጽበት ይልቅ ወደ እግዚአብሔር ጸጋ፣ ይልቅ ወደ እግዚአብሔር ምስጢር ነው እንጂ መድረስ ያለባችሁ። ልሙት በቃ ለምን ትላላችሁ? ገና በልጅነታችሁ በጀመረው ነገር የበስተርጅና ዘመናችሁንም ለምን ታበላሻላችሁ? አያችሁ፣ የነገር ፍጻሜ ሌላ ሊሆን ይችላል፣ ደግሞም ይሆናል ከእግዚአብሔር ጋር ከሆነ።
ለመምህራችን ለመምህር ኢዮብ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ይህንን ትምህርት ያመጣሁት በምክንያት ነው እና አንድ ጊዜ ባልሆነ መንገድ ልትጀምሩት ትችላላችሁ ይህንን ነገር እና በዛው ተሰብራችሁ የምትቀሩ አላችሁ እና ስለምን እንደማወራ በቀጣዩ ቪዲዮ ላይ እኔና እንመለስ።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል? ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል? ይፈቀዳልም አይፈቀድም ሲባል ስለሰማው ነው። እባካችሁ አይታችሁ እንዳታልፉኝ ብለዋል።
አንድ ታሪክ አስታወሰኝ። ልጁ ትምህርት ቤት ሄዶ ገና ትምህርት ቤት መጀመሩ ነው እና የትምህርት ቤቱን ሕግ መምህሩ እየተናገረ ነው እና አንዱ ሕግ በፍጹም መቅረት አይቻልም የሚል ነው። እዚህ ትምህርት ቤት በፍጹም መቅረት አይቻልም እና ልጁ እቡይ ነገር ነው እና እንደው አንድ ሰው በጣም ካመመውስ፣ ድንገተኛ ህመም ቢያጋጥመውስ? አይ ከታመመማ መቅረት ይችላል ችግር የለውም አለ መምህሩ ማለት ነው። ከዛ እጁን አወጣና teacher እኔ ነገ አልመጣም አለ። ለምን ሲባል ነገ ያመኛል። አየ ምክንያት አግኝቷል። ስለዚህ ያችን ምክንያት ወስዶ ለመቅረቱ ለስንፍናው ያስገባል። እና አሁን ሰዎች ምክንያት ነው የሚፈልጉት ከኛ ማለት ነው። እኛ ደግሞ ይህንን ማወጅ አንችልም። ምን ለማለት ነው? በቤተ ክርስቲያናችን ሕግ አንድ ሰው ድንግልናውን ሲጠብቅ ስርዓተ ተክሊል ይፈጸምለታል። ድንግልናውን ካልጠበቀ ግን ስርዓተ ተክሊል አይፈጸምለትም። ግለ ወሲብን በተመለከተ የግሉ ነው አደለ? ያን የግሉን ጉዳይ ይዞ ለካህኑ ነው መናገር ያለበት። ያን የግሉን ጉዳይ ሚዲያ ላይ አያውጣው። የግሉን ጉዳይ አሁን እኮ የግል አማካሪዎች አሉ ሁላችንም አይደለ? ለምንድን ነው ስማቸውን ጠቅሰው ያን ችግራቸውን ለእኛ ማይነግሩን? የግላቸው ጉዳይ ስለሆነ ነው። ስለዚህ ይህን የግል ጉዳይ እኛ አደባባይ ላይ አናፈነዳውም። ይሄ ስርዓተ ተክሊልን ያስቀራል አያስቀርም? ቤተክርስቲያን ስንዱ እመቤት ነች።
በእርግጥ ማንኛውም የምንስማማበት ትልቁ ጉዳይ ማለት ነው ከጋብቻ ውጭ ግላዊም ይሁን ከሌላ ሰው ጋርም ማለት ነው ዝሙት መፈጸም ኃጢአት ነው በቤተክርስቲያናችን ማለት ነው። ዝሙት ዝሙት ነው። ይሄ ምን ማለት መሰለ? ከስጋው ጾመኛ ነኝ ከመረቁ ስጭኝ እንደማለት ማለት ነው። ከሰው ጋርም ስትፈጽም እርካታ ነው የምታገኘው አይደለም? ስጋዊ እርካታ ለብቻም ስጋዊ እርካታ በቃ አንድ ነው እኮ። ይሄ ምንም እኮ የምንሸፋፍነው ነገር አይደለም። ስለዚህ ይሄን የሰዎች ችግር የሰዎች በሽታ እንደ ሰዎቹ ሁኔታ ሊለያይ ይችላል፣ ልክ እንደ ጠባያችን ማለት ነው። ካህኑ ደግሞ የግል ሐኪም ነው አይደለም? የነፍስ ሐኪም የምንለው። ስለዚህ ወደ ካህኑ ሄደን የግላችንን ችግር ለካህኑ ነግረን ካህኑ ከቤተክርስቲያን ሕግና ስርዓት አንጻር እንደ አቅማችን ሁኔታ የሚወስነው ውሳኔ ነው። ያን መቀበል። አንዳንድ ሰዎች ችግራቸው የኔ ንስሐ አባት እንዲህ እንዲህ ብዬ ነግሬያቸው መጾም አትችይም ችግር የለብሽም አሉኝ፣ ስለዚህ ምን ላድርግ ብለው ይጠይቋል። መፍትሄውን አግኝቶት ማለት ነው። ልክ ይሄ እኮ የንስሐ አባታችን ጋር ሄደን ኃጢአታችንን ተናግረን ሕክምናውን ሲያደርግልን በንስሐ አባታችን በኩል እግዚአብሔር እንዳከመን መንፈሳዊ ስልጣን ነው።
መንፈሳዊ ስልጣን እኮ
ለመምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። በጣም ደስ የሚል ትምህርት ነው፣ አስተማሪ ትምህርት ነው። ቀንዲል ሚዲያ ላይ ልማድና ክርስትና የሚል ፕሮግራም አላቸው። እሱን እንድትከታተሉ በትህትና ጠይቃችኋለሁ። በዛሬው ቪዲዮ ስለ ግለ ወሲብና ተክሊል ሰላም መቻልና አለመቻል ነው እና በግላችንም ፈጸም ነው በሰው ጋርም ፈጸም ነው ወሲብ ወሲብ ነው። ስለዚህ ፈጣሪያችንን የምናሳዝንበት መንገድ ነው እና ይህንን ነገር መቅረፍ የሚቻለው አንደኛ በመተው ነው። እድሜያችን ከደረሰ ለእንደዚህ አይነት ነገር እድሜያችን ከደረሰ ደግሞ ብናገባ መልካም ነው። ጋብቻ በጣም ክቡር ነው። በጣም ትልቅ ነገር ነው። ድንግልናችሁን ያጣችሁ በስርዓተ ቁርባን ማግባት ትችላላችሁ። አግብታችሁ ፈጣሪያችንን ሳናሳዝን መቀጠል እንችላለን ማለት ነው። ወደ ሌሎች ቪዲዮዎች እንሂድ እስቲ።
የወሲብ ቪዲዮ የምትመለከቱ ሰዎች 31 አደገኛ ችግሮች በሕይወታችሁ ይገጥማችኋል። እነሱንም አንድ ባንድ በዝርዝር እንመለከታቸዋለን። አንደኛው የዝሙት ቪዲዮ መመልከት ጉዳት ተባባሪ ኃጢአተኛና አመንዝራ ያደርጋል። ጌታችን በማቴዎስ ወንጌል በምዕራፍ 5 ቁጥር 28 ላይ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ብሏል። ይህ ማለት ወደ ሴት አይቶ በልቡ ተመኝቶ የፍትወት ፍላጎት ማሳየት ማመንዘር ከሆነ በአካል ሰዎች የሚሰሩትን የዝሙት ቪዲዮ ማየት መመልከት ማመንዘር ነው። ምክንያቱም የተግባራቸው የሐሳባቸው ተባባሪ ናቸውና። ወዳጆቼ ሴትን ወይም ወንድን አይቶ በስጋ ፍላጎት ተመኝቶ ማየት ብቻ ማመንዘር ከሆነ ሴቶችና ወንዶች የሚሰሩትን የዝሙት ቪዲዮ በተግባር ማየት አመንዝራነት፣ ዘማዊነት ነው። ለምሳሌ አንድ ወንድ 10 የዝሙት ቪዲዮ ቢመለከት 10 ጊዜ ዝሙት እንደሰራ ነው የሚቆጠረው። እንዲሁም ከ10 ሴት ጋራ ዝሙት እንደፈጸመ ነው የሚቆጠረው። አንዲት ሴት 10 የዝሙት ቪዲዮ ብታይ ከ10 ወንድ ጋር ዝሙት እንዳደረገች ነው የሚቆጠረው። በየቀኑ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች በየቀኑ ከብዙ ሰዎች ጋር ዝሙት እየፈጸሙ ነው። በዓመትና በዓመታት ውስጥ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች መቁጠር ከማይችሉት ሰዎች ጋራ በልቦናቸው፣ በህሊናቸው፣ በምናባቸው፣ በአካለ መንፈሳቸው ዝሙት ይፈጽማሉ። በነገራችን ላይ የዝሙት ኃጢአት መሰረት በአይን በማየት ነው። ሰው በአይኑ ያየውን በልቡ ይመኛል፣ በልቡ የተመኘውን በህሊናው ያስባል፣ በህሊናው ያሰበውን በሰውነቱ ይፈጽማል። የዚህ ሁሉ መሰረትና ምክንያት በአይን ማየት ነው። ለዚህ ነው ሰው ለኃጢአት የሚጋብዙ ነገሮችን አለማየቱ ከሚሰራው ኃጢአት 50% የሚጠበቀው። አንድ ሰው የዝሙት ቪዲዮ ማየት ተወ ማለት በማየት ከሚመጣ ምኞትና ከተግባር የዝሙት ኃጢአት ራሱን ጠበቀ፣ አራቀ ማለት ነው። ጌታችንም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ያለን ከማየት ኃጢአት እንድንርቅና ከተግባር ኃጢአት እንድንጠበቅ እንዲሁም አይቶ መመኘት ማመንዘር እንደሆነ እንድናውቅ ነው።
መምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኖትን ያብዛልን እና እንደዚህ የድንግልናችንን የሚያሳጣን በግለ ወሲብ ችግር እንድንሰቃይ ወይም ደግሞ እንደዛ እንድናደርግ የሚያደርገን ድርጊት እንደዚህ አይነት አስነዋሪ ቪዲዮዎችን ማየታችን ነው እና ከግላችን ጋር ከማድረግም አልፎ እሳቸው እንዳሉት ከብዙ ቪዲዮ ላይ ከሚታዩት ከብዙ ሰዎች ጋር እንደምናደርግ ተደርጎ ነው እና የሚቆጠረው በጣም በጣም አጸያፊ ነው። ሁል ጊዜ ይህንን ነገር የምታደርጉ ሰዎች ካላችሁ ፈጣሪያችሁን እያሰባችሁ ለጊዜያዊ ደስታ ብላችሁ ሳይሆን ፈጣሪ ምን ይለኛል የሚለውን እያሰባችሁ እንድታደርጉ እፈልጋለሁ። ያንን ነገር ባሰባችሁ ጊዜ ትተውታላችሁ። ይህንን ነገር ደግሞ ለመራቅ ጸሎት ጸሎት ጸልዩ እባካችሁ። በዚህ አይነት ችግር ያላችሁ ሰዎች ካላችሁ ልትኖሩ ትችላላችሁ እና ጸሎት ከምንም ነገር ያነጻል። ከምንም ነገር ማለት ነው። በጣም ጸልዩ፣ ጠዋትም ማታም ጸልዩ እና ደግሞ ስግደት የማያጠፋው አጋንንት የለም። የወሲብ አጋንንትም ሆነ የዝሙት አጋንንት ሆነ ማንኛውንም አጋንንት ስግደት ያጠፋልና ስገዱ፣ ጹሙ። መጾም ደግሞ ስጋችንን ወደ ስጋችን እንዳናደራ ለነፍሳችን እንድናስብ ነው እና የሚያደርገው። ከምንም በላይ ስገዱ፣ ጹሙ። ይህንን ነገር ታጠፉታላችሁ። ድንግልናችሁንም ጠብቁ። ያንን ነገር ደግሞ ማድረግ ካልቻላችሁ እንዳልኳችሁ ቅድም አግቡ፣ አግብታችሁ መኖር ትችላላችሁ ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
አንዱ ድንግል ቢሆን ሌላውስ ባይሆን፣ ድንግል የሆነው ሰው ብቻውን የመባረክ መብት አለው። ብቻውን ተክሊል የመጫን መብት አለው። የሌለው ሰው አያደርግም። በአንድ ሰው ድንግልና ሌላው ሰው ይደነገላል የሚል የቤተ ክርስቲያን ትምህርት የለም። አንዳንዶች ደግሞ እንዲያውም አሁን አሁን ላይ ምን ችግር አለው ነገ የምንጋባ ከሆነ አብረሽኝ ካላደርሽ ይላል። አብረኸኝ ካላደርክ ትለዋል። እስካላገባሃትና ቤተ ክርስቲያን ፊት ቆማ ሚስትህ ናት ተብላ እስካልተሰጠች ድረስ ስልጣን የለህም። በቃ ለእንደነዚህ አይነት ሰዎች አክሊል አይደረግላቸው። አሁን አሁን ላይ ያንን አክሊል ሊመስል የሚችል የተለያዩ ነገሮች የምናደርግ ሰዎች አለን። ለምንድን የምናደርግ? ድንግልናችን የሌለን ሰዎች ሰውን አታለን ተክሊሉን ደፍተን አክሊሉን አድርገን ሰውን ልናሞኝ እንችላለን። እግዚአብሔርን ግን አናሞኘው። ልብን ኩላሊትን የሚመረምር አምላክ ነው። ለዛች ቀን የፎቶ ፕሮግራም የምንለዋለን። ቤተሰብ ያሳቅቀኛል፣ እናት አባቴ ቢሰሙ፣ ወገን ዘመድ ቢመለከት ምን ይለኛል? አይ አንዳንዴም ችግር የለም ልንለው እንችላለን። ችግር አለው። ሰው እንዴት ነው ላልሮጠበት ሩጫ ሄዶ መጨረሻው ላይ ሜዳሊያ አድርጉልኝ የሚል?
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። በጣም ደስ ይላል እና ይሄ አንድ ሰው ድንግል ከሆነ ሌላው ድንግል ያደናግለዋል ምናምን የሚባል ነገር ይሄ የለም። ምክንያቱም የራሳችን ስብዕናችን ውስጣችን ይነግረናል። ድንግል እስካልሆን ድረስ ሽልማት ለምን እንጠብቃለን? አንዳንድ ጊዜ ሰው ስንባል ለሰው ታይታ ነው እና ጎረቤት ምን ይለኛል፣ እናት አባቴ ምን ይሉኛል፣ ይሄንን ማሰብ ገና ከማድረጋችን በፊት ነው። ያንን ቪዲዮ ከማየታችን በፊት ቪዲዮ ደግሞ የሚያመጣው አለ፣ በግላችን የምንፈጽመው ነገር አለ። ያንን ሁሉ process ከመሄዳችን በፊት እናት አባቴ ብሎ ማሰብ ያስፈልጋል። ከምንም ነገር በላይ ደግሞ ውስጣችንንም ሁለ ነገራችንን ስናደርግ ምንም ስንልም የሚያይን ማን አለ? እግዚአብሔር አለ፣ አባታችን አለ፣ ከሁሉም በላይ የሆነ ፈጣሪያችን አለና እሱም ማሰብ ነው። ይሄ ለሰው ታይታ ብለን የምናደርገው ነገር ደስ አይልም።
እንዲያው በሞት አድርሱልኝ። ይሄን ለማን የምታደርሱት? ሰውን በቃ ሰይጣን ኃጢአት እያሰራው ነው ለሚል ሰው ነው። ወደን ለምደን ማን ነው የሰራ ነው? እራሳችን። እጄን ጎትቶ እስቲ ሰይጣን መቼ ነው እየጎተተ የወሰደኝ? ኧረ እኔ አልወሰደኝ። አመቼ ነው ሰይጣን አጉርሶት ጾም ያልገደፈው ሰው አለ? በሞቴ እስቲ አፈርሰውን ዓርብ ቀን ጧት ብላ ብሎ ያጎረሰው ሰው አለ? ሰይጣንና ነጋዴ አንድ ናቸው አላልኩም። ጥሩ አድርጋችሁ ነው መስማት። ሰይጣን፣ ነጋዴ፣ ልጃገረዱ ነው አንድ ናቸው። ሴት ልጃገረድ ማለት ነው። አሁን ስሙ አካሄድ ነው የመሰልኩኝ። እሺ ምንም ስሙ በደንብ አድርጋችሁ ክፉና በጎ ሊሆን ይችላል። እንግዲህ አሁን ነጋዴ ምንድን ነው የሚያደርገው? ማስተዋወቅ ነው። ምንድን ነው የሚያስተዋውቀው? እንትና ዳቦ ቤት ይሄን ዳቦ ከበሉ በኋላ ወር ሌላ ላይ አምሮትም ይላል ማስታወቂያው በቴሌቪዥን ማለት ነው። ወር ሌላ ላይ ቀምሱም ይላል። ዳቧችን ከመታወቁ የተነሳ አሜሪካ መላክ ጀምረናል ይላል። ከዚያ በኋላ አንተ የሮክ ያን ለመግዛት ምን ያደርጋል? ጉጉት ነው የሚፈጥረው ማለት ነው። ያጓጓል ማለት ነው። ልብሱን ለምሳሌ ቀሚስ እንድትገዙ እንትና ቡቲክ ይላል በቴሌቪዥን፣ እንትና ቡቲክ ልብሳችን አንዴ ከተሰፋ ምንም አይፈታም። ሰዎች ከቱርክ ሁሉ እያዘዙ ማሰፋት ጀምረዋል። ውሸት ሁሉ ጨምሮ ማለት ነው። ልዩ ነው ምናምን ብሎ ከዛ ልብሱን እንድትወደው አንዲት ከዚህ ከጭኗ በታች የተራቆተች ሴት ለብሰው እያለች በቴሌቪዥን ትመጣለች ማለት ነው። ይህ ሁሉ ነገር ምንድነው? ማጓጓት ነው። አሁን የምግብ አሰራር የሚያስተምሯል በቴሌቪዥን።
2 ማንኪያ እንትን ታደርጋላችሁ፣ 3 ማንኪያ ሽሮ ትጨምሩበታል፣ 4 የሾርባ እንትን በርበሬ ታደርጉታላችሁ። ብዙ አታፈሉትም ምናምን ትረግና ጎርስና በጣም እንትላለች። ሰው ያን መብላት ያምረዋል ማለት ነው። ይሄ ምንድን ነው? ማጓጓት በሉ እስቲ ማጓጓት። በጣም ጥሩ። ከዚያ የነጋዴ ሀሳብ ነው ማለት ነው። ነጋዴ በቃ እንደዚያ ነው የሚያደርገው። እሺ ግን ጆሮአችሁን ይዞ ሆቴል ያስገባ ሆቴል አለ? በሉ ንገሩኝ እንጂ። እሺ ጆሮአችሁን ይዞ ሻይ ያጠጣችሁ ሻይ ቤት አለ? ጆሮአችሁን ይዞ ጃኬት ይሸጥላችሁ አለ? ማጓጓት ነው። እሺ ደግሞ ልጃገረዲቱ ደግሞ ምን ታደርጋለች? አቅመ ሔዋን ማድረስ ስትጀምር ይሄን ትቀባለች፣ ይሄን ትቀባለች፣ ይሄን ትቀባለች። ያው እኛ ገጠር አለ የከተማዎች ምን እንደሚሉ አናውቅም። ገጠር ያሉ ልጆች ግን እህቶቻችን ሁሉ አለን ብለው ሁሉ ማየት ይጀምራሉ። ደርሻለሁ እንዴት ነው ቁመቴ ብለው ትልቄ ጥሩ ነው እንደዚህ ብለው በቃ ያሉ ማለት ነው። ይቀባሉ፣ ኩል ይኳላሉ፣ እንሶስላ ይሞቃሉ። ይሄ ምንድነው አይናቸውን ኩል ይቀቡታል። የፈለጉትን ነገር ያደርጋሉ። ግን እኔን ካላገባ አናትክን ነው የምልህ ብላ ታውቃለች። ማጓጓት ነው። አየህ ይኸውልህ አይኗን አይተህ እንድትጓጓ፣ አረማመዷን አይተህ እንድትጓጓ፣ ጥፍሯን አይተህ እንድትጓጓ። አሁን ደግሞ ቢጨንቃቸው መሮ መሮ አድርገው ጥፍራቸውን እንዲያርገው ቀብተው ቢያንስ እንደው ፊቴን እንኳን ባይተህ ጥፍሬ ነው ብለው ማለት ነው። በደንብ አድርገው ያጊጣል። ይሄ ምን ይባላል? ማጓጓት በሉ እንጂ። ሰይጣን ሳም እንደሚያደርገው ማጓጓት ነው። ግን አሁን ቅዱስ ዮሐንስ አፈወርቅ ይላል እኔ እግዚአብሔር ውብ አድርጎ ፈጥሮ ሲያበቃ እኔ ምን አድርግ ነው የሚለኝ ልትለይ ትችላለህ። እግዚአብሔር ውብ አድርጎ ፈጠረ እንጂ ታዲያ ውብ አድርጎ የፈጠራትን እሷን አይተህ በእሷ ከመቅረት የውበቱን ጌታ አታደንቅም ወይ ይላል። ስለዚህ ውበትን ከምትረግም የውበቱን ጌታ ሂድና አግኘው፣ ከዛ ውብ ትሆናለህ። ስለዚህ ውበትን አይተው የሚረግሙ ሰዎች ደካሞች ናቸው። ወይንን የፈጠረውን አትርገም፣ በወይን የተሸነፍከው አንተ ነህ እንጂ የተረገምክ ይላል። ወይን አይደለም ችግሩ፣ በወይን የሚሳሳተው ነው እንጂ። እሺ ሰይጣን ደግሞ ምንድን ነው የሚያደርገው? ማጓጓት ነው። ሰይጣን የሚያስገድድ አይችልም። ይሄን ማወቅ አለባችሁ። ሰይጣን ማስገደድ ማንንም አይችልም። ምንድን ነው የሚያደርገው ታዲያ? ማጓጓት በሉ እንጂ። አቤት ግድያውን ምን ያደርጋል? ያጓጓል። ግደለው፣ አናቱን በለው፣ የት አባቱ ዋጋውን ስጠው፣ ስደበው፣ ሂድና ልክ ልኩን ንገረው። እንዴት ሰድቦህ ይቀራል? ምን አይነት ወራዳ ነኝ! ቢያንስ እንዲህ ሲለኝ እንዲህ ብዬ ለምን አልመለስኩለትም? ስድቡን ሁሉ ያጓጓል። ሂድና ወረድበት ይላል። ማጓጓት ነው። እንቅልፉ ምንድን ነው የሚያደርገው? ማጓጓት። እንዴት እንደሚጣፍጥ ጸሎቱን ትተው ላጥ ቢሉ እንደው መጣፈጡ። ሰይጣን ምን እያደረገን ነው? ይሄን ማጓጓት ነው። ይሄን ምግቡ እንደሚያደርገው ማጓጓት ነው። ሰው ኃጢአት እንዲሰራ እንደሚያደርገው ማባበል ነው። አሳምሮ ማሳየት፣ አሳምሮ ማሰማት፣ አሳምሮ ማቅረብ ነው እንጂ ሰይጣን ሰውን ማስገደድ አይችልም።
አባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኖትን ያብዛልን። ይህንን ቪዲዮ ያመጣሁበት ምክንያት ሴጣን አሳሳተኝ፣ ይህንን ነገር ስሰራ ሴጣን አሳስቶኝ ነው፣ እኔ ፈልጌው አይደለሁም ብሎ ጭንቅላታችን ለሚያስብ ሰዎች ነው። እና ሴጣን የሚያሳስተው ራሳችን መንገድ ከከፈትንለት ነው፣ መንገዱን ካሳየነው ነው። እና ራሳችንን ከቆጠብን፣ ከእንደዚህ አይነት ነገር ካራቅን እሱ ምንም ስልጣን የለውም በእኛ ላይ። እና እባካችሁ ወጣቶች ከዚህ ነገር ተቆጠቡ ለማለት እፈልጋለሁኝ። እንቀጥል።
እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ሰው የሚያስቀርብን ቆሻሻ አለ። ሰው የሚተውልን ቆሻሻ አለ። የዛሬውን አያርገውና እያለ የቀደመ ኃጢአትን እያስታወሰ ያሸማቅቃል። ማቴዎስን ሁሉም ደበቁለት። ሐዋርያነት ማለት የወንድምን ኃጢአት ምን ማድረግ ነው? መሸፈን ነው። ይዋደዳሉ። ፍቅር የኃጢአትን ብዛት ይሸፍናል። ሊያቃልሉት አልፈለጉም። ታላቁን ሐዋርያ ቀራጭ ነበረ ብለው ማቃለላል። እሱ ደግሞ እቺ ተሸፍና እንድቀር አልፈለገም። በትህትና ተናገረ። ቀራጭ የነበርኩታል። የእግዚአብሔርን ውለታ ደግሞ ዝም ብሎ ማሳለፍ ከምድራዊ አጣቢ በላይ ሊያነጻን የሚችለው ማን ነው? እጠበኝ ከበረዶም ይልቅ ምን ሆናለሁ? ነጭ ሆናለሁ። ከበረዶ ይልቅ የሚያነጻን እግዚአብሔር ብቻ።
ለመምህራችን ለመምህር ሄኖክ ቃለ ሕይወት፣ ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። እና ይሄ ቪዲዮ መጨረሻ ላይ ያንን ድርጊት ከፈጸምን በኋላ መጨረሻ ላይ በተክሊል ባላገባ በቁርባን እናገባለን እና ይሄ ግልጽ የሆነ ነገር ነው። ተክሊሉ ካልተጫነልን ግልጽ ነው እና በድንግልና እንትን ላይ ይሄ ሰው እኮ እንደዚህ እኮ ነበረ ምናምን ምናምን ብሎ ያስብብኛል ነውና ይህንን ፍራቻ ነውና ተክሊል ተክሊል የምንለው። ተክሊል ለማንኛውም የሚሰጠው ሽልማት ነውና ሽልማት ደግሞ ያሸነፈ ነው። ድንግልናውን በስነ ስርዓት የጠበቀ ነው። እስከ መጨረሻው ድረስ ጸንቶ የጠበቀ ነው። ወጣቶች ይህንን ነገር ከማድረግ እንድትቆጠቡ በድጋሚ አሳስባለሁኝ። በዚህ ችግር ያላችሁ ሰዎች ጸልዩ፣ ጹሙ፣ ስገዱ። በጣም ይለቃል። የማይለቅ ነገር የለም። በጾም በጸሎት የማይለቅ ነገር የለም ብሏል ጌታችንና መድኃኒታችን ኢየሱስ ክርስቶስ። ይህንን ነገር እንደዛ አድርገን ማጥፋት እንችላለን። እድሜያችን የደረስን ወጣቶች ደግሞ ማግባት ነውና አግቡ። ዛሬ ነገ ምናምን ምናምን ሳይሆን በጸሎት የምታገቡትን ሰው በጸሎት አስባችሁ ከመምህረ ንስሐችሁ ጋር ተነጋግራችሁ ያላችሁን ችግር ነግራችሁ በዚህ ችግር ላይ የነበራችሁ ሰዎች በስርዓተ ቁርባን እንድታገቡ አሳስባለሁኝ። ምክንያቱም እንደዚህ አይነት ነገር የፈጸመ ሰው በጣም ይከብዳል። ስርዓተ ተክሊል ይደረግልኛል ብሎ ማሰብ በጣም ይከብዳል እና ራሳችሁን አሳምኑ። እንደዚህ አይነት ችግር ውስጥ ያላችሁ ሰዎች ከአሁኑ ቤተሰብ፣ ዘመድ፣ ጎረቤት የሚለውን ነገር ትታችሁ ፈጣሪያችሁን አስባችሁ እሱ አይቶኛል፣ ይህንን ነገር ሳድርግ አምላኬ አይቶኛል፣ ምን ይለኛል የሚለውን ነገር አስባችሁበት ራሳችሁን ከአሁኑ አስቡ። ከዛ በኋላ በቃ ተሰብራችሁ ደግሞ ጥፉ ማለት ሳይሆን ከቤተ ክርስቲያን በይቅርታ በንስሐ ከመምህረ ንስሐችሁ ጋር ተነጋግራችሁ በስርዓተ ቁርባን በጊዜ አግቡ ለማለት እወዳለሁ። ለዛሬ ያስተምራል ብዬ ያዘጋጀውላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ ፍጻሜ ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየታችሁ ቢስተካከል ብላችሁ የምታስቡት ካለ በ comment ላይ አሳውቁ። ይጠቅማል ብላችሁ የምታስቡ ከሆነ ደግሞ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share እንድታደርጉላቸው በትህትና ጠይቃችኋለሁ። ስትገቡ subscribe ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ለእኔስ ልዩ ነሽ ድንግል